ብፁዕ አባታችን አቡነ ሳዊሮስ የቴክሳስና ኦክላሆማ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ቆሞስ አባ ሚካኤል የዚህ ታላቅ ካቴድራል ዋና የስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ ውሉደ ያሬድ፣ መምህራን አባቶቼ፣ የሰንበት ቤት ወጣቶች፣ ምዕመናን፣ አባቶች፣ እናቶች፣ በተወደደ በአምላካችን በእግዚአብሔር ሰላም ሁላችሁ እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። ምስክሮችህ ድንቅ ናቸውና ነፍሴ ናፈቀቻቸው። በዳዊት መዝሙር መዝሙር 118 ላይ የምናገኘው ኃይለ ቃል ነው። ቤተ ክርስቲያናችን ትምህርቶቿ በምስክርነት ላይ የጸና ነው። ከዚህ አኳያ እንደምናየው ቅዱስ ገብርኤልን ሦስቱን ሕፃናት በቤተ ክርስቲያናችን ከፍ አድርገን የምናከብራቸው የተለያዩ ምክንያቶች አሉ። ዋናው ግን መጽሐፋችን እንደተናገረው ሦስቱ ሕፃናት ወጣቶች በዘመናቸው ደግሞ ለሚያመልኩት ለእግዚአብሔር ምስክር የሆኑ ናቸው። ኢየኀድግ ርእሶ ዘእንበለ ሰማዕት፣ ራሱን ያለ ምስክር አይተውም እንደተባለው እግዚአብሔር ብዙ ምስክሮች አሉት። መጽሐፍና ጊዜው እንዳለው ትንቢተ ዳንኤልን አብዛኛውን ስናየው ዘመኑ ለእስራኤል የመጀመሪያው የምርኮ ጊዜ ወደ ባቢሎን የተሰደዱበት የስደት ወራት ነው። ባቢሎን ማናት ሲባል የዚህ ዓለም ክብርና ስልጣን፣ ድሎትና ምቾት፣ ስልጣኔ፣ የርኩሰትና የሀብት የዝሙት፣ እግዚአብሔርን ያለመምሰል ከተማ ነበረች። የዚህ ተቃራኒ ደግሞ ኢየሩሳሌም ልዕልናና ክብር፣ መንፈሳዊ ማማ፣ እግዚአብሔር የሚመሰልባት፣ እግዚአብሔር የሚገለጥባት ከተማ ናት። ሦስቱ ሕፃናት ከነቢዩ ከዳንኤል ጋር ለሥጋዊ ወደማይመቸው ሳይሆን ብዙ ኃጢአት ወደሚነገርባት፣ እግዚአብሔር ድምፁ ወደማይሰማባት ወደዚች ከተማ ለስደት አብረው ሄደዋል። እስራኤላውያን ለምን ተሰደዱ ቢባል ሕገ ኦሪትን በማፍረሳቸው ነው። ምክንያቱም ኢየሱስ ክርስቶስ ፍቅር ስቦት ከሰማይ እንደመጣ፣ አብዛኞቻችን ደግሞ የእስራኤልን ታሪክ ስናይ ሕገ ኦሪትን አንፈልግም፣ ሰንበትን አናክብርም በማለታቸው የመጣባቸው መከራ ነው። የተወደዳችሁ ኦርቶዶክሳውያን፣ እግዚአብሔርን ማክበር ራስን ማክበር ነው። እግዚአብሔርን መውደድ ጥቅሙ ለራስ ነው። የብህንሳው ኤጲስቆጶስ አባ ሕርያቆስ በቅዳሴ ማርያም ላይ ይህንን የማርያምን ቅዳሴ የቀደሰው ካህን ቅዳሴውን ቀደስኩ እንዳይል ተቀደስኩ ይበል ይላል። በማገልገላችን በመድከማችን ክብሩ ለራስ ነው። ስለዚህ ሰንበትን ባለማክበራቸው፣ 70 ዓመት እግዚአብሔርን ባለማክበራቸው 70 የመከራ ዘመን በእነሱ መካከልም ገጥሟቸዋል። ከዚህ በኋላ ከምርኮ እንደተነገሩ ብዙዎች ጥቂቶቹ በበረሃ ቀርተዋል። የተወደዱት ደግሞ በደመና ታፍሰው ወደ ብሔረ ሕያዋን የተመረጡትም ሄደዋል። በዚህ ዘመን ታዲያ ከተማረኩት መካከል አንደኛው ነቢዩ ዳንኤል አለ። ሦስቱ ሕፃናት አሉ። አስተውሉ፣ አብረው ነው፣ ዳንኤል በመካከላቸው ነበር ይላል። በስደት መካከል የሚያስተምሩ ሰዎች ካሉ፣ በስደታችሁ መካከል የሚመክሯችሁ ካሉ፣ በስደታችሁ መካከል የሚባርኳችሁ ካለ ስደት እንደ ሀገራችሁ ይሆናል። ለምን? የክርስትና ትልቁ ዓላማ ሀገራችን ሰማይ ስለሆነ ይሄ የምንረግጣት ምድር በአንድ ትኩሳት የምትጠፋ ነው። ክርስቲያን ሀገሩ በሰማይ ነው ሲል ታላቁ ሊቅ ዮሐንስ አፈወርቅ ይናገራል። ከገባችሁባት የማትወጡባት፣ አንካሶች እንደሚዳቁ የሚዘሉባት፣ በጉ ኢየሱስ ክርስቶስ የሚያበራባት ስፍራ ነው። ስለዚህ መጽሐፍ እንዳለው አዎ እነዚህ ሕፃናት እንደተነገረው ደጉንና ክፉን ይለዩ ዘንድ አብረው ተሰደዋል። ምክንያቱም የተሰደዱበት ቤዛ ለመሆን፣ የወገናቸውን ችግር የወገኖቻቸውን ስቃይ ለመታደግ አብረው ቤዛነትን ተቀብለው ሄደዋል። ተስፋ ሆነዋል። ሃይማኖታቸውን አክብረዋል። እግዚአብሔር የሚባል አባት አለን እያሉ ነገሥታት ፊት እንዲመሰክሩ። አዎ እግዚአብሔር የሚመሰከረው፣ ስለ እግዚአብሔር የምንመሰክረው በደስታ ቀን ብቻ አይደለም ወገኖቼ፣ ከበሮ ብቻ ለመምታት አይደለም። ለመከራ ቀንም እግዚአብሔር ጠርቶን ይሆናል። ቤተ ክርስቲያን የድሎት ዘመን የላትም። በተስፋ ሆነው እንዲመሰክሩ በሕይወት ቃል እንዲያስተምሩ ሦስቱ ሕፃናት ተጠርተዋል። በዚህ መካከል መንፈሳዊ እውቀታቸውን ስለተማሩ፣ ከአባቶቻቸው እግር ስር ቁጭ ብለው መጽሐፍና ኦሪትን ስለተማሩ እግዚአብሔር ማን እንደሆነ ያውቃል። ለዚህ ተቃራኒ ደግሞ የዓለም ቁሳቁስ መጣላቸው። የዓለም ኮተት በፊታቸው መጣላቸው። የቀረበው ጠጅ፣ የሚቆረጠው ሥጋ፣ የሚመች አልጋ፣ ስልጣን፣ ሞገስ፣ ይሄ ሁሉ መጣላቸው። እነሱ ግን ይሄን አልፈለጉም ይላል። ያለ እግዚአብሔር በልቶ የጠገበ የለም። የሰማችሁ ነው። ያለ እግዚአብሔር ጠጥቶ የረካ የለም። መብላትና መጠጣት ከእግዚአብሔር ጋር ሲሆን ያምራል። መቆምና መራመድ ከእግዚአብሔር ጋር ሲሆን ያምራል። ስለዚህ ነው አልበሉም አልጠጡም፣ የሥጋ ፈቃዳቸውን ትተው ነፍሳቸውን ለእግዚአብሔር አስገዙ ይላል። የሥጋ መጨረሻ ይታወቃል። ነፍስን ማክበር ታላቅ ዋጋ ነው። በእርግጥ የለበስነውን ሥጋ ክቡር ነው። እግዚአብሔር ለሁለቱም ዋጋ ከፍሏልና። ከዚህ መካከል ሆነው ልባቸው በእግዚአብሔር ሞልቶ ንጉሡ አስጠራቸው ይላል። ተጠርተው ሲመጡ ጮማና ጠጅ ከቆረጡት በላይ ፊታቸው ያማረ፣ ሰውነታቸው የተዋበ ሆነ። ኦርቶዶክሳዊ ቁመናችን ይሄ ነው። የሚታየው ፊት አይደለም። ውሳጣዊ ልባችን በመንፈስ ቅዱስ እሳት ከተሞላ፣ ሰው ከዓለም ድሎት ይልቅ እግዚአብሔርን ካከበረ ምስክሮቹ እንደዚህ ናቸው። ኢየሩሳሌም መቅደስ መካከል የለመዱትን የሃይማኖት ትምህርት ተናገሩ። ዛሬም ኦርቶዶክሳውያን በበረሃ በስደት በተለያየ ዓለም እየኖሩ ልባቸው ሀገራቸው፣ ውስጣቸው ቤተ ክርስቲያን፣ ሕሊናቸው ደግሞ ሀገራቸውን ብዙዎች አሉ። እነሆ በዚህ በድሎት ዓለም እየኖሩ የሚጾሙ፣ የሚጸልዩ፣ የሚቆርቡ ብዙዎች አሉ። እነዚህ ሦስቱ ሕፃናት ለእኛ ምሳሌ ናቸው። ነቢዩ ዳንኤል አዎ ጥሪ ለሦስቱ ሕፃናት አቀረበ። ከጮማና ከጠጅ በላይ የከበረ ነገር በቤተ መንግሥት እንዲሾሙ ጥያቄ ያጠየቀላቸው ይባላል። ምክንያቱም ምድራዊ ሹመት እግዚአብሔር ከሌለበት ከባድ፣ ምድራዊ ንግስና እግዚአብሔር ከሌለበት ከባድ ነው። ንጉሡ ገብቶ ዳንኤል ጠየቀ። እነዚህ በሀገር የተማሩ ናቸው፣ እባክህን ቦታ ስጣቸው የሚል ነው። እንዲህ የሆነ ግን ይላል ቀጣዩ ፈተና በጣም ከባድ ፈተና መጣባቸው። አንዳንድ ጊዜ ሕይወት መልካም መስላ የምታየን የሞት መንገዶች ያጋጥሟችሁ ይሆናል። ለእኛ ተዘረጋልን። ዛሬ መልካም ቀን ነው የምንላቸው ነገ መልካም ቀን ላይሆኑ ይችላል። ሕይወታቸው ተዘርግቶላቸው ኑሯቸው ተመቻችቶላቸው ሳይሆን እንዲህ የሚል አዋጅ ታወጀ። በዱራን ሜዳ ላይ ቁመቱ የገዘፈ ታላቅ የሆነ ንጉሥ ያሰራው ጣዖት ለዛ አንሰግድም አለ። ከዚህ በኋላ ነው እነዚህ ሦስቱ ሕፃናት በንጉሥ ፊት ቀረቡ። ቅዱስ ጳውሎስ የነገረን ነገር አለ። አዎ የእግዚአብሔር መልአክ መጥቶ ሲነግረው ጳውሎስ ሆይ በቂሳርያ ፊት ልትመሰክር ተጠርተሃል አለ። ወንጌል የምስክርነት ሕይወት ስለሆነ፣ ወንጌል የማስታወቂያ ሕይወት አይደለም። ወንጌል ራስን ትቶ እግዚአብሔርን ማክበር ስለሆነ መጽሐፍ እንደተባለው ጉድጓድ ተቆፍሮ 49 ክንድ የሚያህል ስገዱ የሚል አዋጅ መጣ። መጽሐፍ ቅዱስ ጉልበት ሁሉ ለማን ይስገድ ይላል? ለእግዚአብሔር ይስገድ። ብንሰግድ ክብራችን ለእግዚአብሔር ነው። በእግዚአብሔር ፊት ስትሰግዱ እናንተን ሊያሰግዷችሁ የፈለጉ ሰዎች ከእግራችሁ ስር ፊት ይወድቃሉ። በእግዚአብሔር ፊት የሚቆም በማንም ፊት ይቆማል። እነዚህ ሦስቱ ሕፃናት መስኮታቸውን ከፍተው እግዚአብሔርን የሚያናግሩ ናቸው። የዓለም ጫጫታ አይደንቃቸውም። ብንኖርም ለእግዚአብሔር ብንሞትም ለእግዚአብሔር ነው ያሉት።
መኖር ከገባን ይሄ ነው። ወጣቶቹ ለጣዖት አንሰግድም፣ ምግባራችን አይደለም አሉ። ስለዚህ ንጉሡ እንዲህ አላቸው፣ ይህ የሚያስፈራ እሳት ነው አላቸው። ወደዚህ እሳት ትገባላችሁ። መጽሐፍ ግን እንዳለው እግዚአብሔር በእሳትና በውሃ ውስጥ መንገድ አለው ይላል። እግዚአብሔር በተዘጋ ጉዳይ ላይ መንገድ አለው። እግዚአብሔር ዓለም አራት ነጥብ በዘጋችበት ጉዳይ መንገድ አለው። ሕይወታችሁን ለእግዚአብሔር መስጠት፣ ኑሯችሁን ለእግዚአብሔር መስጠት ነው። አመድ ትሆናላችሁ አላቸው። ስለዚህ ምን አሉ? ንጉሥ ሆይ እኛ አምላክ አለን። ምን አለን? አምላክ አለን። እግዚአብሔር ይባላል። ይሄ አንተ ያነደድከው እሳት ስጋችንን ሊበላ ሊገለን ይችላል። ብንሞት እንኳን አምላካችን የታመነ ነው። ቤተ ክርስቲያን ሊቃውንቱ አሉ ከኋላዬ። ሰው ሲሞት ወይም በአንዱ የዝማሬ ሳምንቷ ላይ የምታቀርበው አንድ መዝሙር አለ። ትዌድሶ ኢየሩሳሌም ለእግዚአብሔር፣ ኢየሩሳሌም እግዚአብሔርን ታመሰግነዋለች ይላል። ምን ብላ ነው የምታመሰግነው ሲባል ሞትን የረገጠው የእግዚአብሔር ልጅ እግዚአብሔር። ስለዚህ ኢየሩሳሌም እግዚአብሔርን ታመሰግነዋለች። ሰው ሲሞት ጸሎተ ፍትሐት የምንፈታው በሰማያዊ ስፍራ እንገናኛለን ስለምንል፣ ሀገር አለን ከገባንበት ማንወጣበት፣ ሰፈር አለን የማይቆም ስፍራ። ስለዚህ ሦስቱ ሕፃናት በእሳት መካከል ተጣሉ ይላል። የሚገርማችሁ በእሳት ውስጥ ከመጣላቸው በፊት ግን ስለ እነሱ አንድ ነገር ይታያቸዋል። እሳታዊው መልአክ በብርሃን የተገለጠው፣ ዛሬ ቀኑ ብርሃን ነው። ጨለማን ያስወገደው ብርሃን፣ ሞትን የዘለፈው ብርሃን፣ መንገድ የሆነን ብርሃን፣ ያሻገረን ብርሃን፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው እንዳለው ዳዊት፣ ሦስቱ ሕፃናት በነበልባል ውስጥ ተጣሉ ይላል። ወላፈኑ ገዳዮቹንና ጣዮቹን ገደላቸው። ሦስቱ ሕፃናት ግን በብርሃን ውስጥ ሆነው እግዚአብሔርን አመሰገኑት። ክብር ምስጋና ለአምላካችን ይሁን። በብርሃን ውስጥ ሆነው፣ በእሳት ነበልባል ውስጥ ሆነው አዎ ዘመሩ። እነዚያ ሦስቱ ሕፃናት የዘመሩት ስለ እነሱ ስለሚነደው እሳት አይደለም። ዘላለማዊ እሳትን የሚያጠፋው የእግዚአብሔርን ልጅ በዚያ እሳት ውስጥ ሆነው አዩት። ዘመኑ ደርሷል። የቀረው 600 ዓመት ነው። እሳቱን ውሃ የሚያደርገው፣ መንሽን በእጁ የሚይዘው፣ የሞትን ማሰሪያ የረገጠው፣ ሞትን የሚያጠፋው አምላካችን ይመጣል እያሉ በእሳት ነበልባል ውስጥ ሆነው የፍቅር ዝማሬ ዘምረዋል። ነገር ሊጠቀለል ነው። ጊዜ ሊያበቃ ነው። የመላእክትን ምስጋና አቀረቡ፣ እግዚአብሔርንም አመሰገኑት። ስቡሕኒ ውእቱ ወልዑልኒ ውእቱ እያሉ እግዚአብሔርን አመሰገኑት። ምስጉን ነው ባሕር ከፍሎ ያሻገረ፣ ምስጉን ነው በደረቅ መሬት ላይ ባሕርን ያሳየን፣ ከዓለት መካከል ከጭንጫ ውሃን ያፈለቀልን እያሉ በእሳት መካከል ዘመሩ ይላል። ንጉሡ እንዳቃጠላቸው ሊመለከት መጣ። መጽሐፍ ቅዱስ አንድ ነገር ይናገራል። የሰው ሐሳብ ከእግዚአብሔር ሐሳብ ይለያል። ሞታችሁን የሚፈልጉ እግዚአብሔር ትንሣኤን ያዘጋጃል። አለቀ ሲባል እግዚአብሔር ይቀጥላል። የኔ ነገር እንዴት ነው እንዳትሉ ሕይወታችሁን ለእግዚአብሔር ስጡት። እግዚአብሔር እኛ ብናፍርበት እሱ በእኛ አያፍርም። ራቁቱን ተሰቅሎ እወዳችኋለሁ ያለን ጌታ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንደዚህ ያለን፣ በኃይል ሲጎትቱት በፍቅር ተከተላቸው። አምላካችን ፍቅር ነው። ከነ በደላችን እግዚአብሔር ይወደናል። ከነ ኃጢአታችን እግዚአብሔር ይወደናል። ንጉሡ አዎ ምንድን ነው ብሎ ሲመለከት እንዲህ የሚል ነገር አየ። እነሱ የጣሏቸው ሶስት ነበሩ፣ አራት ሆነው ተገኙ። ክብርና ምስጋና ለአምላካችን ይሁን። እነሱ ሶስት ነው የጣሏቸው፣ የተገኘው ግን አራት ሆነ። ማን ነው ሲባል፣ አዎ እሳቱን ውሃ የሚያደርግ መልአኩ ቅዱስ ገብርኤል ነው። የአዲስ ኪዳንን የምሥራች ዜና የነገረን፣ ድንግልን ያበሰራት እንደተነገረው ዳንኤል ቀድሞ ያውቀዋል። የሚያጽናናኝ መልአክ እያለ በቃል የተናገረለት እሱ የእግዚአብሔር መልአክ እንዲህ ሲል በዚያ እሳቱን ውሃ አደረጎላቸው ተመለከተ። ንጉሡ ወደ ታች አይቶ እየደነቀው ይላል። እንዲህም አለ፣ እጁን ሰጠ ይላል። ክርስቲያን ከሆንን ሌላውን እንማርካለን። የእኛ ሕይወት መልካም ከሆነ ለሌሎቹ ትምህርት ቤት እንሆናለን። አዋጅ ተቀየረ። አዋጁ እንደዚህ ነው የታወጀው አዋጅ። ናቡከደነጾር መልሶ መልአኩ ምን እንዳደረገ ባየ ጊዜ ሰውነቱ እየተንቀጠቀጠ ሕፃናቱ እንዲወጡ አዋጅ አወጀ ይላል። ምክንያቱም እግዚአብሔር ካልጣላችሁ ሰው ታግሎ አይጥላችሁ። እግዚአብሔር ካልገፋችሁ የሰው መግፋት ማማ ላይ ያወጣችኋል። በሕይወታችሁ በማንም ተስፋ በእግዚአብሔር ተስፋ አይቆረጥም። የእኛ ጉዳይ ይሄ ነው ሲባል የጨለማን ታሪክ ወደ ብርሃን ይለውጣል እግዚአብሔር። ዘመናችንን ይቀይራል እግዚአብሔር። ስለዚህ በኪሳችን ልኬት እግዚአብሔር አይገመትም። በምንበላው መጠን እግዚአብሔር አይገመትም። መኖሪያችን ማን ነው ሲባል የሰማይ አምላክ ነው እንላለን። ማን ነው መኖሪያችን? የሰማይ አምላክ። ስለዚህ ነው ቤታቸው ጉድጓድ ውስጥ ሆኖ ዘመሩ። በመከራ ሰዓት ለእግዚአብሔር ዘምሩ፣ በሐዘን ሰዓት ለእግዚአብሔር ዘምሩ። የማረኳቸውን ማረኳቸው ይላል። እነሱ በኃይል ማረኳቸው፣ ሕፃናቱ በፍቅር ማረኩ። ቀራንዮ ላይ የተደረገው ነገር ይሄ ነው። ኢየሱስ ክርስቶስ ዓለምን ያሸነፈው በፍቅር። ስለዚህ ከዚህ የተነሳ የናቋቸው እንደገና ከፍ ከፍ አደረጓቸው ይላል። ዓለም እንደዚህ ናት። ጠዋት እንደ ባንዲራ ትሰቅላለች፣ ከሰዓት ታወርዳለች። እግዚአብሔር ግን እስከ መቃብር የሚወደን ወዳጃችን አምላካችን እሱ ነው። እኛ ኦርቶዶክሳውያን በሃይማኖት ጽናት ካለን፣ እንደ ሦስቱ ሕፃናት ሆነን ከዘመርን ዛሬም ገብርኤል ከእኛ ጋር ይሆናል። ቅዱስ ገብርኤል የታሰሩትን ይፈታል። ቅዱስ ገብርኤል የተበላሸን ሕይወት ያስተካክላል። መልአኩ ገብርኤል በዓለም ላይ ዛሬ ለብዙ ኦርቶዶክሳውያን ለሚያምኑ ማለት ነው፣ ለጠየቁት ሁሉ ይህንን ያደርጋል። ሦስቱ ሕፃናት ሲጠየቁ ማን አዳናችሁ አሉ። እግዚአብሔር አዳነን። ዛሬ እስከ ባህር ያዳናችሁ፣ የሞትን ወጀብ የቀየረላችሁ ይሄ ታላቁ መልአክ ልናመሰግነው ይገባል። ሌላው ዛሬ ቤተ ክርስቲያናችን ብርሃን ብላ ነው የምትጠራው። ቅድም እንደተነገረው የእውነት ማረጋገጫ ብርሃን፣ እውነተኛ ብርሃን፣ የሃይማኖት ምስጢር የተገኘበት ብርሃን፣ እውነተኛ ብርሃን ማን ነው? ዓለማችን ላይ ግዙፍ ብርሃን አለ። ይሄ ሞገድ የሚባለው ነው። ሁለተኛው ብርሃን ደግሞ ረቂቅ ብርሃን አለ። ይሄኛው ብርሃን ለዓይን የሚረቀው ብርሃን ነው። እነዚህም ብርሃን ግን ሲገለጥ ብርሃን በጣም አስፈላጊ ነው። ብርሃን የተባለው ኢየሱስ ክርስቶስ ነው። ጨለማን ያጠፋልን ብርሃን፣ ሞትን የዘለፈልን ብርሃን፣ ኑሯችን ያስተካከለልን ብርሃን። በዓለም ላይ ይሄ ብርሃን ለምን ያስፈልገናል ሲባል ለምግብ ማብሰል ብርሃን ያስፈልጋል። ልብስ ለመልበስ ብርሃን ያስፈልጋል። ጌጥ ለመሆን ብርሃን ያስፈልጋል። በመኖሪያ ቤታችሁ ብርሃን ያስፈልጋል። ሕይወት እንዲኖረን ብርሃን ያስፈልጋል። ክርስቶስ ወደዚህ ዓለም የመጣ ዋናው ተግባር ዓላማ ብርሃን ሆኖ ሊታየን ነው። ነቢያት ትንቢት የተናገሩ ሱባኤ የቆጠሩት ስለዚህ እውነተኛ ብርሃን፣ ቅድም በዲያቆኑ አንደበት የሰማችሁት አቤቱ ብርሃንህንና ጽድቅህን ላክልን፣ ወደ እውነት ወደ መኖሪያችን ይመራናል። የጨለማን አበጋዝ አጥፍቶ ዘላለማዊ ርስትን የሚሰጠን ያኛው ብርሃናችን እሱ ነው። የብሉይ ኪዳን ዘመን ጨለማ ነበረ። ጽድቃችን የመርገም ጨርቅ ሆኗል። ሰርተን ሰርተን ሕይወታችን ባዶ ነው። የእግዚአብሔር ብርሃንነት ግን የተለየ ብርሃን ነው። ጨረቃ በፀሐይ ፊት ኩራት የላትም። ምክንያቱም ፀሐይ በእግዚአብሔር ፊት ኩራት የላትም። የዘላለም ሕይወት አልነበራትም። የብሉይ ኪዳን ብርሃን። የዘላለም ልብስ የላትም። የብሉይ ኪዳን ብርሃን። ምክንያቱም ልብስ የተባለው ልጅነት ነው። ልጅነት አልተገኘም በብሉይ ኪዳን። ጽድቃችን የመርገም ጨርቅ ሆኖ ነበረ። ስለዚህ መጽሐፍ እንደተናገረው የዚህን ዓለም የጠላትን ጉዳይ የሚፈታው እውነተኛው ብርሃን ወደ ዓለም መጣ። መጽሐፋችን እንደተናገረው ጠላት ነፍሴን አሳዷታል፣ ሕይወቴን በምድረ በዳ ሆነ፣ እባክህን እያለ በጨለማ ኖረናልና ልጅህን ብርሃንህን ላክልን እያሉ ነቢያት ተማጸኑ። ስለዚህ መጽሐፍ እውነተኛው ብርሃን እሱ ተገለጠ። ብርሃናችን ኢየሱስ ክርስቶስ ስለሆነ ዛሬም እንደተነገረው ሕይወት ብርሃን ኢየሱስ ክርስቶስ ነው። ሕይወት ማን ነው ሲባል እሱ ነው። ያለ ክርስቶስ ሕይወታችን ባዶ ስለሆነ ምግባችን ሆኖ ተገለጠ። በብሉይ ኪዳን የሰማይን መና ተመግበዋል፣ ርቧቸዋል። ቀራንዮ ላይ ተሰቅሎ ግን ሥጋውን ቆርሶ ደሙን አፍስሶ የወደደን ጌታ እውነት እውነት እላችኋለሁ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተገለጠው ብርሃን እሱ ነው። በሰው እጅ ያልተሸመነው ሸማ ሆኖ ተገለጠናል። ሊቁ አባ ጊዮርጊስ ዘጋስጫ እንደተናገረው ሞገስነ ወክብርነ፣ ሞገሳችን ክብራችን ሆንካል። ምክንያቱም የለበስነው ልብስ ብርድ አለ ይበርደናል። አንተ የዘላለም ልብሳችን ነህ። ይሄ ልብስ የሚታይበት ብርሃን እሱ ነው። ርስታችን መኖሪያችን ነው።
ዮሐንስ ወንጌል ምዕራፍ 14 ላይ በአባቴ ቤት ብዙ መኖሪያ አለ እንዳለው መኖሪያችን እግዚአብሔር ነው። ዛሬ ደሞዛችሁ አያኖራችሁም፣ እውቀታችሁ አያኖራችሁም። የሚያኖር እግዚአብሔር ነው። ደግሞ ይሄ ብርሃን የለበስነውን ጌጥ ያሳያል። መጽሐፍ ቅዱስ እንደተናገረው ጌጣችን እግዚአብሔር፣ ኑሯችን እግዚአብሔር ካልሆነ ሕይወት መልካም አይሆንም። ስለዚህ ይህንን ብርሃን በጨለማ ላሉ ሁሉ አብርቶላቸዋል። ሦስቱም ሕፃናት ጨለማ ውስጥ አልነበሩም። በእርግጥ እሳቱ ጨለማ ነው። እግዚአብሔር ያንን የጨለማ እሳት ወደ እውነተኛ ምስክርነት እሳት አመጣው። ወጣቶች ወንድሞቼ፣ ዛሬ የምትኖሩበት በጣም የሰለጠነው ዓለም ነው። የእናንተ ክርስትና የሚታየው ስትጾሙ፣ ስትጸልዩ፣ ስትቀድሱ፣ ስታስቀድሱ ነው። እግዚአብሔር በዚህ ምድር ላይ ምስክር አድርጓቸዋል። ምክንያቱም ስደት ለማናችንም የሕይወት መጀመሪያ አይደለም። ኢየሱስ ክርስቶስም ድንግል ማርያምም ተሰደዋል። በተሰደዱበት ዓለም ግን መስታወትና ብርሃን ሆኖ መመስከር ክርስትና ሄደው ሦስቱ ሕፃናት ገብርኤል መጥቶ እንዳዳናቸው ዛሬም እኛ እሳትና ነውር ወንድ ለወንድ በሚጋባበት፣ ሴት ለሴት በሚጋባበት ዓለም ውስጥ እሳት ውስጥ ነው ያላችሁትና እኔ ክርስቲያን ነኝ ብላችሁ እንድትመሰክሩ የእሱ መልካም ፈቃድ ይሁን። እግዚአብሔር ይስጥልኝ።